በመጀመሪያ ፍቅርዬ የአብሬሽ 4 ዓመት ፍቅረኛው ከነበረች እንዴት ከፉፉ አርግዛ ወለደች? 9 ወር ይረገዛል። ገባችሁ አይደለ? ልጅቱ ደግሞ አመት ከምናምኗ ነው። So ይሄን ስታስቡት የአብሬሽ የ4 ዓመት ፍቅረኛም አይደለችም። ይሄ ማለት ብዙ ሰው ነግሯችኋል። ለምለም ራሱ ነግራችኋለች ማለት ነው። ገባችሁ አይደለ? ፉፉና ፍቅር የፊት ጓደኛሞች የልጅነት በቃ አሁንም ልጆች ናቸው። ቢሆንም በቃ በፊት ማለት አባቷ ሲሞት ከጎኗ ነበር። አብረው ነው ያደጉት፣ አብረው ነው ያሳለፉት እና እስካሁን ድረስ ፍቅርዬና ፉፉ ተዋደው ተፋቅረው ተከባብረው አብረው በፍቅር የኖሩ ልጆች ናቸው። የዛሬን አያርግን ማለት አሁን ስለተጣሉ እኛም ከመሀል ገብተን ማቡካት የለብንም። አንድኛውን አንደኛችን አንደኛውን መሳደብ የለብንም። አንደኛችን በቃል አይደለ ወይ ፍቅርን መሳደብ የለብኝም ወይም ፉፉን መሳደብ የለብንም ነው እንጂ እያልኳችሁ ለ comment ቷ መልስልሻለሁ ማለት እና ሌላ ነገር አላልኩም። የምትሳደቡ ልጆች አላችሁ፣ ትላንትና እየተሳደባችሁ አላችሁ እነ ገለቴ ማለት ነው። እኔ ፍቅርዬን ወዳታለሁ እንዲሁም ከእናንተ በላይ ማለት ነው። ግን ደግሞ የምወደው ሰው ስህተት ሲሰራ ስህተቱን መናገር ግድ ይለኛል። ምክንያቱም ስለምወደው ማለት ነው። ገባችሁ አይደለ? እና ባለ comment ቷ ደግሞ እና ድራማ ከሆነ ከአብሬሽና ፍቅር ብቻ ናት እንዲዋሸችው። አዎ እሷ አይደለችም። እንደውም እንድትዋሽ ያመጣት አብሬሽ ነው። ሲጀመር ቡታጅራ ላይ ውሸትን የመሰረተው ስራ ነው ብሎ ውሸትን የመሰረተው አብሬሽ ነው። እሺ ይስሩ፣ ችግር የለብኝም ማለት እና የውሸት መስራቹ ብዙ ጊዜ ተናግሬያለሁ። አብሬሽ ነው። አሁንም እየዋሸ ነው ማለት ነው። አሁንም ልጅ ይዘው ይመጣሉ። ሴቴ ልጅ እናት ናት ምናምን፣ ይሄ ሁሉ ድራማ ነው። So ችግር የለውም። ስለሱም እናገርበታለሁ። በመጀመሪያ ለ comment ሽ መልስ ስልስጥሽ ማለት ነው። እና ድራማ ከሆነ አብሬሽ ጋር ፍቅር ብቻ ናት እንደ ዋሸች። የአብሬሽና የፍቅር ግንኙነት ድራማ ከነበረ ሩታም አብሬሽም ጋሽዬም ፉፉም ፍቅርም ሀይሚም ጠቅላላ የጋሽዬ ልጆች ጭምር ውሸታም ናቸው። በደንብ ውሸታም ናቸው። ገባሽ የኔ ውድ ማለት ነው። በደንብ ውሸታም ሲጀመር እዛ አካባቢ ሁሉም ውሸታም ናቸው። ለምለም እኮ ተናገረች ሁሉንም ነገር፣ ግን እኛ አንሰማም ማለት እኔ ሳልሆን ያን የማይሰሙ አሉ ማለት እና ጋሽዬ ማለት ደግሞ የትልቅ ውሸታም ናቸው። ትልቅ ሰው ነው፣ ግን ኢትዮጵያ ላይ ኑሮ ውድነት አለ። ሰርተው ዋሽተውም ሰርተው መብላት ስላለባቸው ጋሽዬ መጥቶ ይዋሻሉ ማለት እና ጋሽዬ ማለት የአብሬሽ አባት ጋሽዬ ማለት ውሸታም የትልቅ ውሸታም ናቸው። ፍቅርዬንም እስከ ቤተሰቦቿ እንትን ያሉት እንደዚህ ሽማግሌ ልከን እንደዚህ ሆነ ምናምን ብለው እስከ እነሱ እስከ ወላጆቻቸው ድረስ የአብርሃም ወላጆች መጥተው ሲዋሹ ነበር። ጋሽዬ የምትሉት ሰውዬም የትልቅ ውሸታም ናቸው። ገባችሁ አይደለና? ሁሉም ሀይሚን ብትሉ ሁሉም አንድ እውነት የለም። አሁን እናንተ ማለት ነው ይሄ አብሬሽ አሁን ልጅ ይዞ መጣ፣ ህፃን ልጅ ይዞ መጣ። ልጅህ ነው ልጅህ አይደለም። አንዲት ደግሞ የተረገጠ ጣሳ የመሰለች መቅደስ የምትባለ ይዞ መጥቶ ማለት ነው። እንዲሁም የሩታ ዘመር ናት መሰለኝ ይመሳሰላሉ ማለት እና እሷን ይዞ መጥቶ ልጅህ ነው ወይ ደግሞ ትናንትና ልጅ ነው ልጅህ አይደለም ሁለታችንም ልጅ አለ እያለች ነው። ይሄ እናንተ እውነት ብላችሁ ነው የምታስቡት? ውይ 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 ውይ! አሁንማ በጣም በዛባችሁ ማለት እስከ መቼ ነው ማለት? እሺ ይስሩ፣ ችግር የለብኝም ይስሩ። ግን እናንተ እውነት ነው ብላችሁ የምታምኑት እስከ መቼ ነው ነገሩ? እንደዚህ ሲሏችሁ አይገባ አትፈልጉም አይደለ? ዝም ብለው እነሱም ሲዋሹ እኔም ተከትዬ መዋሸት ነው ያለብኝ ካሁን በኋላ ማለት ነው። እና ቤተሰቡ በሙሉ ጋሽዬ የምትሉት የአብርሃም አባት ሁሉም ማለት ነው ቤተሰቡ በሙሉ ሀታ እናትየውም የምታስቷሽ ነበረና ሁሉም ውሸታም ናቸው። ይሄም ማይካድ ነገር ነው እና ፍቅርዬና ፉፉ በቃ በፊት ጀምረው ማለት ሲማሩም ዳንስ ቤትም ነበረው ብዙ አለ አይደለ? አብረው ያሳለፉ ትክክለኛ ፍቅረኛሞች ናቸው። ባለትዳርም ብሏል ፉፉ ማለት እና እንደዛ ናቸው። ከአብርሃም ጋር ምንድን ነው እንድትሰራ ነው ያመጣት። በደንብ ላስረዳችሁ ማለት ነው። ፍቅርዬና አብረሽ ምንም አይነት የፍቅር ግንኙነት አልነበራቸውም፣ የላቸውም። ፋሲካም ተናግራለች የላቸውም። ምንድን ነው ሊሰራ ለስራ ነው ያመጣት። ውሸትም ደግሞ እሱ ነው እንድትዋሽ ያደረጋት ማለት ነው። ገባችሁ አይደለ? መጣች፣ ሰራች። እኔ ምንድን ነው ባለፈው ያልኩት ያኔ ሁሉንም YouTuber ኦችን ማመን የለብንም ነው እንጂ ያልኩት ሌላ አይደለም። ትላንትና እየሰራሁት ማለት እና ሁሉም YouTuber ኦች ውሸታም ናቸው። ውሸት የተመሰረተው ከማን ነው ግን? አብሬሽ ነው ውሸት የመሰረተው። ውሸት ይዞ የመጣው ማን ነው? አብሬሽ ነው። ሁሉም YouTuber ኦች ደግሞ ውሸታም ናቸው። እናንተ አምናችሁ ተቀበላችሁ፣ ምን አገባኝ እኔ። ግን አታልቅሱ። አምናችሁ ተቀበሉ፣ ችግር የለም ምናምን በቃ አይደለ? ግን አታልቅሱ። ውሸት ነው የሚሰሩትና አታልቅሱ ብያለሁ። ግን እናንተ መስሚያችሁ ጥጥ ነው። ምንድን ነው የምፈልጉት? ወይ እንትና መጣ እንደዚህ ሆነ፣ ወይ እንደዚህ ከዳል፣ ወይ እንደዚህ ሆነ ምናምን፣ ይሄን ነው የምትፈልጉት አይደል? በእናንተ ላይ የሚቀልድ ማለት ነው። እና እናንተ የምትፈልጉት እንደዚህ የሚል ነው በቃ አይደል? የኔ ቢጤ YouTuber ኦች አሉ አይደል? ለእናንተና እናንተና ልባላችሁ ማለት ነው። ወይ ከላይ ሀይሚዬ እንደዚህ ሆነች እኮ ዛሬ፣ ወይ ብሩክዬ እንደዚህ ሆነ እኮ፣ ወይ አብሬሽ እኮ እንደዚህ ሆነ፣ ወይ ሩታዬ እንደዚህ ሆነች፣ ወይ እንደዛ በቃ ያኔ ውሸታቸውን እኔ መጨመር ማለት እኔ ደግሞ አልችልም። ገባችሁ አይደል? አልችልም። ውሸት እኔ አልወድም በተፈጥሮ ማለት ነው። የሚዋሸኝም ሰው ያስጠላኛል። ለስራ ብሎ አሁን ድራማ የሚሰሩት ምናምን ስራ ነው፣ ይስሩ። ኢትዮጵያ ኑሮ ውድነት አለ፣ ሰርተው ይብሉ፣ ችግር አለም። ግን በትክክለኛ ነገር የሚዋሽ ሰው የሆነ በቃ ለእንደዛ በጣም ያስጠላኝ። እኔም ውሸታም አልወድም፣ አልዋሽም። በዋሽ እዚህ ጋር አንዳንድ ቪዲዮዎች ላይ ምናምን የሆነ የምትዋሹበት ነገር አለ፣ ገባችሁ አይደል? ግን በጣም ከባድ በልጅ በቤተሰብ በምናምን ቤተሰብን እያመጡ ውሸት እንደዚህ ጫካ ልክ እንደ አብረሽ ገመድ ይዘው እየገቡ ምናምን እንደዛ ሰው የአረብ ሀገር ያሉ እህቶችን ማስለቀስ ምናምን ይሄ በጣም ነው የሚያስጠላው። እና እኔ በተፈጥሮ ውሸት አልወድም፣ ሰውንም አልዋሽም። የሆነ በቃ እንደዛ ነኝ። ያኔ እውነቱን ተናግሮ ከመሸበት ማደር። ፍቅር የአብሬሽ ፍቅረኛው ነበረች 4 ዓመት ፍቅረኛ ብላችሁ የምታምኑ ካላችሁ I don't care፣ እኔ ምን አገባኝ፣ እመኑ ማለት ነው። እና አልነበረችም፣ አይደለችም። ፍቅሬ የነፉ የመጀመ በቃ የፊት ናቸው። ያኔ ከልጅነታቸው አሁንም ልጅ ናቸው። ከፊት ጀምሮ አብረው የኖሩ ልጆች ናቸው። ስለዚህ እነዚህ ልጆች እሱም የመጀመሪያው ልትሆን ትችላለች። የመጀመሪያው እንደዛ ስለሆኑ ከመሀል ገብተን ሌላ ነገር መጥፎ ነገር ባናደርግ፣ ባንሳደብ፣ እሷንም እሱንም ባንሳደብ ነው እንጂ ያልኳቸው ሌላ ነገር ምንም የተናገርኩት ነገር የለም። ፍቅርዬ my sweet እወዳታለሁ፣ ፉፉዬ ወንድሜንም እወደዋለሁ። ሁለታቸውንም መሳደብ አልፈልግም። ገባችሁ አይደለ? ሀሳብ ግን እሰጣለሁ። አልዋሸችም፣ ዋሽታለች። አብሬሽ እንድትዋሽ ቢያመጣትም ዞሮ ዞሮ የሰሩት ውሸት ነው። እኔ አልዋሸችም ማለት አልችልም፣ ዋሽታለች። የዛሬ ዓመት ከአብሬሽ ጋር በድሎኛ ማን ብላ መታ ዋሽታ እስከ አሁን ድረስ ውሸቱን እንትና ያኔ ውሸት እንደሆነ ራሷ አላጋለጡም። እውነት ሆነው የደመደሙት የአብሬሽና የእሷ ጉዳይ ማለት እና አልዋሸችም ማለት አይደለም። So በመሀላቸው ገብተን ባናቦካ ጥሩ ነው ለማለት ነው የፈለግኩት። እኔ ከአሁን በኋላ በእነሱ እንደዚህ አይነት መልስ ምናምን ራሱ መስጠት አልፈልግም። ከተረዳችሁኝ ተረዳችሁኝ፣ ካልተረዳችሁኝ ደግሞ ምንም ማድረግ አልችልም። ሲቀጥል ሲቀጣጥል ደግሞ አብሬሻ መጣት የሆነች የተረገጠ ጣሳ የመሰለች ማለት ነው። መታ በመጀመሪያ ያንተና የኔ ልጅ አይደለም አለች። ከዛ ደግሞ ድጋሚ መጣች ትላንትና፣ አሁን የኔ ልጅ ነው አሳድግልኝ ምናምን። ቆይ እስከ መቼ ደግሞ ቀጣይስ ምን ብላችሁ ነው የምትመጡት? እርግጠኛ ነኝ ቀጣይ የሩታ ቤተሰቦች ተገኙ ብለው ነው የሚመጡት። የአዲስ አበባዎቹ ማለት የአዲስ አበባዎቹ የሩታ ቤተሰቦች ተገኙ እንደዛ ብልትሉ ትችላላችሁ። እና የሚሰራው ነገር ሁሉ ውሸት ነው። አብሬሽ ልጅ ይዞ መጣ፣ እየሰራ ነው ድራማ ማለት ነው። እሺ ይስራ። የእናንተ ማመን ምን ይሉታል? ንገሩኝ እስኪ። አንድ የለም ቡታጅራ ውስጥ አንድ ውሸት፣ አንድ እውነት የለም። አንድ አንድ እከሌ እከሌ ሁሉም YouTuber ማለት ገባችሁ አይደለ? አንድ እውነት የለም። ሁሉም ውሸት ነው የሚሰሩት። የ20 ደቂቃ ቪዲዮ በቃ የኔ ፍቅር ያለቅሳሉ ምናምን የሆነ እንደዚህ ነበርኩኝ እንደዚህ ምናምን ነገር ነው ማለት ነው። ከዛ በኋላ የለም خلاص ገባችሁ አይደል? ፍቅር የሚባለውም ነገር ዝም ብሎ ነው። እንደገና ደግሞ በቃ ለ20 ደቂቃ ቪዲዮ ነው እንደዚህ የተላላሱ እንደዚህ እንትን እያሉ እየተቃቀፉ ምናምን የምታዩቸው ማለት እና እናንተ ላይ ነው የሚቀልዱባቸው። እሺ ይቀልዱባችሁን የምናገባኝ አይደለም እንኳን አይደለም አይምሯችሁን ገንዘባችሁ ላይ እየቀለዱባችሁ ነው ማለት ነው። Live ላይ ቲክቶክ live ላይ እየገቡ የእናንተን ገንዘብ መቼም ፈጣሪ ይቅር አይላችሁም። የእውነት game እየገባችሁ እከሌ family ከሌ family እያላችሁ የመዲያም ቅመምን ብር እያሰባሰባችሁ የምትበሉ YouTuber ኦች ነፍሳችሁ አይማርም። የእውነት ኃጢአት ነው። የመዲያም ቅመም ማለት የመዲያም ቅመምን ችግር ወይም ድካም የሚረዳው ያየ ልክ እኔ ማለት እኔ እረዳታለሁ፣ ምክንያቱም ስለምኖርበት ማለት ነው። እነሱ ግን እዛ ተጎልተው የእነሱን ብር እየሰበሰቡ እያዋጡ በ group እየላካችሁ በጓደኞቻቸው ማለት ነው፣ በጓደኞቻቸው አንበሳ እያስገዛችሁ እየሰጣችሁ gift ማለት ነው። በኋላ ላይ ሜዲያ ላይ የምትወድቁት ውደቁ፣ አይመለከተኝም። ምክንያቱም እናንተ ስለማትሰሙ ማለት እና ይህን እያደረጋችሁ የምትበሉ YouTuber ኦች ግን እነሱ እንኳ ይቅር ቢሏችሁ ፈጣሪ ይቅር አይላችሁም። የእውነት የእውነት ኃጢአት ነው። እኔ ልንገራችሁ ማለት እና ይሄ ነው እላችኋለሁኝ። እና እንግዲህ መቅዲም በራሷ ቪዲዮ መጣለች። ይኔ መጀመሪያ የኛ ሁለታችንም ልጅ አይደለም ማለት ከዛ ደግሞ የኔ ነው አሳድጉኝ ምናምን በቃ የሆነ በቃ እና ውሸት ውሸት፣ የመቅዲም ልጇም አይደለም የእሷም ልጅ የእውነት ሊሆን ይችላል። ግን የመጣው አብሬሽ ያመጣት ድራማ ሊሰሩ ነው። በቃ ውሸት ነው ሁሉም ነገር ማለት ነው። እና አብሬሽዬ ጀግና ሰው፣ አብሬሽዬ እንደዚህ ሰርተው ነገር እንደዚህ መች ትወዳላችሁ? ናት በቃ አብሬሽ ጀግና ልበልላችሁ እንደ እና እንደዛ ነው እኔ ማለት ያን እንደዚህ ተለማምጬ ወይም ዋሽቼ ወይም እንደዚህ አስመስዬ ምናምን በዩቱብ ብር ማግኘት አልፈልግም። ገባችሁ አይደለ? አልፈልግም። በቃ እውነታውን ተናግሬ ይበቃኛል። በቃ ይበቃኛል ማለት እና እንደዛ ነው እላችኋለሁ። ፍቅርዬን እወዳታለሁኝ። እናንተ እንደውም ከእናንተ በላይ ነው። ምክንያቱም ጥፋቷን እነግራታለሁ። ያጠፉትን ነገር እነግራቸው። የምትወዱትን ሰው ደግሞ ጥፋቱን ሲያጠፋ መናገር ግድ ይላችኋል ማለት ነው። ፉፉዬንም ፍቅርዬንም የሚሳደብ ሰው ካየሁኝ አጥረገርጋችኋለሁ። ገባችሁ አይደለ? እና ሁሉም የሚሰራው ውሸት ነው፣ ውሸት ነው። በቃ ውሸት ቡታጅራ ውስጥ ዩቱበሮቹ አንድ እውነት የለም፣ ውሸት ነው። አስረግጬ ነው የምነግራችሁ ማለት ነው። አመሰግናለሁ። ቅር ካላችሁ ደግሞ ቅራኔ ጣሉ። ጋሽዬ ማለት ደግሞ የትልቅ ውሸታም ናቸው። ምንም ማድረግ አይቻልም። በቃ